ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መሠዊያ አበጀ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ ያዕቆብ ልጆች ነገድ ቁጥር 12ቱን ድንጋዮች ወሰደ። ከድንጋዮቹም ለእግዚአብሔር ስም መሠዊያ ሰራ። በመሠዊያውም ዙሪያ 2 መስፈሪያ ያህል የሚያዝ ጉድጓድ ቆፈረ። እንጨቱንም በተርታ አደረገ። ወይፈኑንም በብልት በብልቱ ቆረጠ። በእንጨቱም ላይ አኖረና 4 ጋን ውሃ ሙሉ በሚቃጠል መስዋዕትና በእንጨቱ ላይ አፍስሷል። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሶስተኛ አድርጉ አለ። ሶስተኛም አደረጉ። ውሃው በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላ። ቁጥር 36 መስዋዕተ ሰርክ በሚቀርብበት ጊዜ ነብዩ ኤልያስ ቀርቦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ፣ አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያ እንደሆንሁ ይህንም ሁሉ በቃልህ እንዳደረጉ ዛሬ ይገለጥ። አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቅ ዘንድ ስማኝ፣ አቤቱ ስማኝ አለ። ቁጥር 38 የእግዚአብሔርም እሳት ወደቀች፣ የሚቃጠለውንም መስዋዕቱንም እንጨቱንም ድንጋዮቹንም አፈሩንም በላች፣ በጉድጓዱም ውስጥ ያለውን ውሃ ላሰች። ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ። ዘንድሮ አምላክሽ አምላክ መሆኑን ሰዎች ራሳቸው ይመሰክራሉ። ባንቺ ሕይወት ከሚገለጠው ክብር የተነሳ፣ ባንቺ ሕይወት ከሚገለጠው something የተነሳ ጠላቶችሽም ወዳጆችሽም አምላኳ አምላክ ነው ይላሉ። ባንቺ ምክንያት የእግዚአብሔር አምላክነት ይታወጃል። ባንቺ ምክንያት የእግዚአብሔር አምላክነት ይወራል። በአርባ ምንጭ ላይ ይወራል። በኢትዮጵያ ላይ ይወራል። በቤተሰብሽ መሃል ይወራል። በትዳርሽ መሃል ይወራል። በዘር ማንዘርሽ መሃል ይወራል። ምንድን ነው የሚወራው ካልሽ የእግዚአብሔር አምላክነት። Jesus። ቁጥር 40 ኤልያስም ከበኣል ነቢያት አንድ ሰው እንዳያመልጥ ያዙ አላቸው። ያዟቸው። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ አሳረዳቸው። ነቢያትን ያስገደለ መንፈስ፣ ያሳረደ መንፈስ ዘንድሮ ይታረዳል። ምን አይነት መልእክት ነው የምሰማው? መንፈስ ቅዱስ እንደዚህ ያለኝ አራጁ ይታረዳል። አያገባኝም ያለኝን ልል ነው። ይኸው ልል ነው። አራጁ ይታረዳል። ራእይሽን ባለ ራእይ ሊያርድ የወጣ፣ ህልማችሁን ሊያርድ የወጣ፣ ተስፋችሁን ሊያቀጭ ሊያጨልም የወጣ እግዚአብሔር አራጁ ይታረዳል አለኝ። በርካታ ሰዎች ጠላቶቻቸው ባዘጋጁት ጉድጓድ ውስጥ ራሳቸው ጠላቶች ሲገባ ያለው ለእናንተ ባዘጋጁትና በቆፈሩት ጉድጓድ ውስጥ ሲገቡበት ያለው በጌታ በኢየሱስ ስም ላንቺ ግን እልፍ ማለት ይሆናል። 41 ኤልያስም አክዓብን አሁን ገባው። ከዚህ ጀምሮ ወደ point ገባው። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቄርሜሎስ አናት ወጣ፣ ፊቱን በጉልበቱ መካከል አድርጎ በግንባሩ ተደፋ። አክዓብም ምን ሊሆን ወጣ ይላል? ሊበላና ሊጠጣ። ኤልያስስ ወደ ቄርሜሎስ ተራራ አናት ላይ ወጥቶ ምን ያደርግ ነበር ይላል? ይጸልይ ነበር ብቻ አይልም። ይጸልይ ነበር። አሟሉት ቃሉን ጭንቅላቱን በጉልበቱ መሃል እንዴት ነው ባካችሁ? እኔ ራሱ አልችልም። አያችሁ፣ ጭንቅላቱን እንደዚህ በጉልበቱ መሃል አድርጎ በቄርሜሎስ አናት ላይ ተደፍቶ ሊጸልይ ወጣ ይላል። ያ ሊበላ ወጣ፣ ይሄ ሊጸልይ ወጣ። ዘንድሮ የሚበላና የሚጸልይ ይለያል። አጃጋ ጁጋ ማስያ ዘንድሮ በላተኛና ጸላይ ይለያያል። በባለ ራእይነት መንፈስ በራእይ ውስጥ በአገልግሎት ውስጥ whatever spiritual life ውስጥ በላተኛና ባለ ራእይ ይለያል። እስኪ ይለያል በለው። እኔም ጭምር ለራሴም እኮ ነው። እስኪ ይለያል በለው። ያ ሊበላ ወጣ፣ ይሄ ሊጸልይ ወጣ። ከዛ ምን ይላል? አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቄርሜሎስ አናት ወጣ፣ ፊቱን በጉልበቱ መካከል አድርጎ በግንባሩ ተደፋ። ቁጥር 43 ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ወጥቶም ተመልክቶ ምንም የለም አለ። እርሱም ሰባት ጊዜ ተመላለሰው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛውም ጊዜ point ኤ ጋር ደርሻለሁ። እነሆ የሰው ልጅ የምታህል ታናሽ ደመና ከባህር ወጣች አለ። እርሱም ይላል ወጥተህ አክዓብን ዝናብ እንዳይከለክል ሰረገላን ጭነህ ውረድ በለው አለ። ከጥቂትም ጊዜ በኋላ ሰማዩ ከደመናውና ከነፋሱ የተነሳ ጨለመ፣ ብዙም ዝናብ ሆነ። አክዓብም በሰረገላው ተቀምጦ ወደ እስራኤል ሄደ። ቁጥር 46 ማለት የመጨረሻ የምዕራፍ 18 መጨረሻኛው ቁጥር ላይ የሚገርም የመጨረሻ፣ ዛሬ ለእናንተም የመጨረሻ የሚሆን ሀሳብ አለ። የእኔ ሀሳብ ታውቃላችሁ፣ ከአንድ ጀምሮ ሙሉ context ኡን እንድትይዙት ፈልጌ ነው ያነበብኩት። 46ኛው ማለት የአንደኛ ነገሥት ምዕራፍ 18 የመጨረሻ ቁጥር ነው። የእኔ ግን የመጀመሪያም የመጨረሻ ሀሳቤ ነው። ዛሬ ግን መልእክት አለኝ። እግዚአብሔር አምላኬ ምስክሬ ነው። የመጨረሻ በሕይወታችሁ ውስጥ አንድ የሚጨመር ነገር አለ። የሆነ ከፍ የሚል ነገር አለ። እንደዚህ ይላል። ከጥቂት ጊዜ በኋላ ሰማዩ ከደመናው ከነፋሱ የተነሳ ጨለመ፣ ብዙም ዝናብ ሆነ። አክዓብም በሰረገላው ተቀምጦ ወደ እስራኤል ሄደ ይላል። ቁጥር 46፣ የእግዚአብሔርም እጅ በኤልያስ ላይ ነበረች፣ ወገቡንም አሸንፍጦ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ምን ይሆን ነበር? ምን ይሆን ነበር? ወገቡን አሸንፍጦ እስራኤል እስኪገባ ድረስ በአክዓብ ፊት ምን ይሆን ነበር? ከጎን ያለውን ሰው ነካ አድርገውና ዛሬ መሮጥ ትጀምራለህ በሉ። የማገለግለው የመልእክቴ ርዕስ መለኮታዊ ፍጥነት። ቀኝ እጃችሁን ከፍ አድርጉና ሶስት ጊዜ ጮኋችሁ መለኮታዊ ፍጥነት በሉልኝ። አልጮኋችሁም? ጨምሩ። አምስት አድርጉት። የመጨረሻ መልእክት አለኝ። ዘንድሮ የእግዚአብሔር እጅ ባንተ ላይ ይሆናል፣ ፍጥነት ይቀየራል። የእግዚአብሔር እጅ ባንቺ ላይ ይሆናል፣ ፍጥነትሽ ይቀየራል። አንዳንድ የተቀመጡ ሰዎች መነሳት ይጀምራሉ። የተነሱ ሰዎች መራመድ ይጀምራሉ። የሚራመዱ ሰዎች መሮጥ ይጀምራሉ። የሚሮጡ ሰዎች መፍጠን ይጀምራሉ። እየፈጠኑ ያሉ ሰዎች በመለኮት ዓለም ላይ ክንፍ ተገጥሞላቸው መብረር ይጀምራሉ። ይሄ የኔ ነው የሚል አሜን ይበለኝ። ዛሬ አመናችሁ፣ መለኮታዊ ፍጥነት ሆነላችሁ። መለኮታዊ ፍጥነት ሆነ ሆነ ሲሆነልኝ በሉ። ወዲያው ሰማዩ በጥቁር ደመና ተሸፈነ ይልና ነፋሱ ነፈሰ፣ ከባድ ዝናብ ጣለ ይላል። ዛሬ መልእክት አለኝ። ባዶ የሆነው ነገር በደመና ይሸፈናል። ከጎን ያለውን ጨብጡና ባዶ የሆነው ነገር በሉ በደመና ይሸፈናል በሉ። ደመናው ደግሞ በሉ ደመና ሆኖ አይቀጥልም በሉ፣ ይዘንባል በሉ። የሆነ ቤት ላይ ሲዘንብ አያለሁ። አዳማ ሻጋዳቦ ሶፕራዲያና ማንቶ የትላንትና ታሪክ አኒያኖ ሳካ ማሻላቦሴ የትላንትና የሆነ ታሪክሽን የሚቀይር ዝናብ አያለሁ። የትላንትና መታወቂያሽን የሚያድስ ዝናብ አያለሁ። ይሄ ደመናውን ዝም ብሎ አይደለም፣ ዝናብ አዝሏል። አሜን በለኝ እባክህ። ዝናቡ ሲዘንብ ልዩነቱ ይጀምራል። ዝናቡ ሲዘንብ ልዩነቱ ይጀምራል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ በጠላቶቻችሁና በእናንተ መሃል ልዩነትን የሚያደርግ ዝናብን አዘንባለሁ። አንድ የሚያምን ሰው ቀኝ እጁን ከፍ አድርጎ ልዩነት ይሆናል በሉ። ልዩነት ይሆናል። ድገመው እስቲ ለመጨረሻ። የሚገርም ነው። ያኛው በሰረገላ ተቀምጦ ወደ እስራኤል ሄደ ይላል። በምን ተቀምጦ? በሰረገላ ተቀምጦ። ሰረገላ ማለት የወቅቱ high technology ነው። ሰረገላ ማለት በወቅቱ የምድር plane ነው። ሰረገላን የሚቀድም new የሆነ፣ brand የሆነ፣ updated የሆነ ተሽከርካሪ በወቅቱ የለም። ሰረገላን ማንም ሰው ሊጠቀም አይችልም። ሰረገላን የሚጠቀሙ ንጉሥ የሆኑ ሰዎች ናቸው። ሰረገላን የሚጠቀሙ ከፍ ከፍ ያሉ የከበሩ ሰዎች ናቸው። ይሄኛው የእስራኤል ንጉሥ አክዓብ በሰረገላ ገብቶ ከዝናቡና ከውሽንፍሩ የተነሳ ፈጥኖ እየነዳ ይሄዳል። ይሄኛው ደግሞ ያኛው ሊበላ ሲነሳ ይሄ ሊጸልይ ነበር የተነሳው። ከጸሎት ኋላ ኃይል አለ። አጃጆጆ ዳቢያ ከጸሎት ኋላ የሆነ speed ይጨመራል። ከጸሎት ኋላ በትላንትና ሰፈር መገኘት አትችይም። አናሲ ከቡሻ ባታካያ ማሳ ከጸሎት ኋላ እያወሩብሽ አንቺ ትሄጃለሽ። እያሙሽ አንቺ ትፈጥኛለሽ። እያወሩብሽ አንቺ ግን ፍጥነት ትጨምሪያለሽ።
አንድ ሰው ቀኝ እጁን ከፍ አድርጎ ሶስት ጊዜ እፈጥናለሁ እፈጥናለሁ ይበል። ድገሙ ሶስት ጊዜ። ወይኔ ዛሬ ማለዳ አንዳንድ ሰዎችን አያለሁ። የቀደሙሽን መቅደም ትጀምሪያለሽ። አልፈው የሄዱትን መቅደም ትጀምራለህ። እንዴት ነው ካልክ ዛሬ መለኮታዊ ፍጥነት ያገኘሃል። ወይኔ ማራባሳ ካታባሾ ፓራዲያ በመለኮት ዓለም የሚቀድሙ ሰዎችን አያለሁ። በመለኮት ዓለም ቀዳሚ የሚሆኑ ሰዎችን አያለሁ። አንድ ሰው ይጮውና እስኪ መለኮታዊ ፍጥነት ይበል። መለኮታዊ ትዳርሽን የያዘ ይለቃል። ኢኮኖሚን የያዘ ይለቃል። ማግባት ሲገባ በጊዜ በእድሜ በቦታው በሰዓቱ ማግባት ሲገባ እንዳታገባ ያዘገየ ይለቃል። መባረክ ሲገባ በጊዜው እንዳትባረክ የያዘ ይለቃል። Any direction, multi direction ፍጥነትን የከለከለ ዛሬ ይለቃል። እስኪ መለኮታዊ ፍጥነት ብላችሁ ጩሁ። ስማ፣ መኪና ራሱ እንደየዓመተ ምሕረቱ ይለያያል። 2020፣ የ2019፣ የ2004፣ የ2003 እየተባለ brand ኡ Executive ኮሮላ ከሆነ መኪናው የ2001 እና የ2008 ይለያያል። መኪና ራሱ እንደየዓመተ ምሕረቱ brand ኡ ይለያያል፣ speed ኡም ይለያያል። እንደየ CC ው ይለያያል፣ ጉልበቱም speed ኡም። Jesus፣ እኔ እያልኩ ያለው ይሄ ሰውዬ ወገቡን አሸንፍጦ እኮ የቀደመው በእግር ነው። እግሩ ላይ ምን ተገጠመ ካልክ የሆነ መለኮታዊ ነገር ተገጥሟል። ዛሬ የሆነ ሌላ አዲስ ነገር ተቀብላ አይደለም። ይኸውልህ ባለበት በዚህ የህይወት system ውስጥ የሆነ መለኮታዊ ነገር ይገጠማል። ለጠላት የማይታይ አንተን ግን የሚያስቀድም መለኮታዊ ፍጥነት ያገኝሃል። እስኪ አንድ ሰው ጮሆ እፈጥናለሁ ይበል። እፈጥናለሁ። ድገሙና በሉ እስቲ፣ ጨምሩና በሉ እስቲ። የእግዚአብሔርም ኃይል በኤልያስ ላይ ወረደ ይላል። የማን ኃይል? ከጎን ያለውን ንካውና የእግዚአብሔር ኃይል ባንተ ላይ ይወርዳል በሉ። ጨብጡትና የእግዚአብሔር ኃይል ዘንድሮ ባንተ ላይ ይወርዳል በሉ። አሜን ነው ወይ? አሜን ነው ወይ? የእግዚአብሔር ኃይል ዘንድሮ ባንተ ላይ ይወርዳል። የእግዚአብሔር ኃይል ብቻ አይደለም፣ ደመናውም ራሱ ዝናብ ሆኖ ይወርዳል። እዩ አለ። ወጣ ሳይ የለም ይላል። ወጥቶ ሳይ የለም ይላል። ወጥቶ ሳይ የለም። ሰባት የተመላለሰ ሰባተኛ ላይ እጅ የምትመስል ደመና አለ። አ አ አ በቃ አልቋል አለ። ጥቂት ነገር ነው ያየው፣ ግን አልቋል አለ። ይኸው በእጃችሁ ባለው ጥቂት ነገር ከፍ ያለ ታምራት ይሆናል። ጥቂት ነው የምትዩ ነገር ላይ እግዚአብሔር ከሰማይ ሆኖ አልቋል ይልሻል። ትንሽ እኮ ነው የምትዩ ነገር ላይ ከሰማይ ሆኖ አልቋል ይልሻል። ትንሿን ነገር መንዝረሽ አውጥተሽ ስትጠቀሚ የቀደሙሽን መቅደም ትጀምሪያለሽ። በእውነት ዛሬ እናገርብሻለሁ፣ እናገርብሃለሁ። በቤት ላይ መለኮታዊ ፍጥነት ይሆናል። በኢኮኖሚያችሁ ላይ መለኮታዊ ፍጥነት ይሆናል። በአገልግሎታችሁ ላይ መለኮታዊ ፍጥነት ይሆናል። ኤልያስን ያስቀደመው መንፈስ አንተንም ያስቀድምሃል። መንፈስ ቅዱስ የማስቀድማቸው ሰዎች አሉ ይለኛል። ዛሬ 17 ሰዎች ላይ ልዩ ኃይል ሲወርድ አያለሁ። 17 ሰዎች ላይ የሚያስቀድም glory አያለሁ። ማጋዳባ ሻጋቶሶ ፕራዲያና ማንዶ እግዚአብሔር ይሄ ሰኔ ወር ሳያልቅ ልዩነትን አደርጋለሁ አለ። ሌላ ዓመት አትጠብቂም እህቴ። ከዚህ ከሰኔ ወር በኋላ ታሪክሽን የሚቀይር ፍጥነት ማራታ ካባሻ ጋዳባሳ የኔ ነው መልእክቱ የሚል ሰው ጮሆ አሜን ይበለኝ። እግዚአብሔር በተለይ 17 ሰዎች ላይ ይሄ ሰኔ 30 ከማለቁ በፊት እግዚአብሔር የብዙ ዓመት ራእያቸውን፣ የብዙ ዓመት ጥያቄያቸውን፣ የብዙ ዓመት መሻታቸውን ሲፈጽምላቸው ያለው አሜን በል። ወይኔ ወይኔ ወይኔ! እስኪ አንድ ሰው ቀድሞ እፈጥናለሁ ይበል። በምን ሳይንስ ነው ሰው ከመኪና የሚፈጥነው? በምን ሳይንስ ነው? የበላና የጸለየ ይለያል። ያመነና ዝም ብሎ የተከተለ ይለያል። ቹጋ ባሲያ ማንታ 400 የአጸድ ነቢያት፣ 450 የበኣል ነቢያት፣ በድምሩ 850 ለአንድ። ውጊያው እኮ 850 ለአንድ። Brother፣ የህዝብ ብዛት ጉዳይ ሳይሆን ስማ ስማ፣ ይኸው ሰው እንኳን በባህሪው unique ነገር ይፈልጋል፣ brand ነገር ይፈልጋል፣ ቆንጆ ነገር ይፈልጋል። ከብዛት ጥራት ነው ይላል። ስማ፣ አንተ ያልከውን ታዲያ እግዚአብሔር አይሰራ? እግዚአብሔር በብዛት የሚሰራው በጥራት ነው። ብዙ ስለሆኑ ሳይሆን አንዱ ኤልያስ ልዩነት አመጣ። በአንቺ በአንዷ ምክንያት ልዩነት ይሆናል። ካመንሽኝ፣ እንደ ነቢይ ከተቀበልከኝ፣ የአፌ ቃል ይሰራል ብለህ ካመንክ እናገርብሃለሁ። ከዚህ ምሽት ጀምሮ በብዙዎች አይደለም፣ በአንዱ በአንተ ምክንያት፣ በአንዷ በአንቺ ምክንያት በዘር ማንዘሮቻችሁ መሃል ልዩነት ይሆናል። ልዩነት ይሆናል። ልዩነት ይሆናል። ጌታ ምስክሬ ነው። ወርሰሽ ትኖሪያለሽ። ወርሰሽ ወርሰሽ። እግዚአብሔር ሶስት ሴቶችን እንደዚህ ይለኛል፣ አትወረሱም፣ አትወረሱም፣ አትወረሱም። ወይኔ ወይኔ ወይኔ፣ አልወረስም በይስ አልወረስም። ድገሚዋ፣ አልወረስም። ዛሬ የሚወድቅባችሁ ኃይል ልዩ ኃይል አይደለም፣ የመብራት ኃይል አይደለም፣ የመለኮት ኃይል ነው። የመለኮት ኃይል ያስቀድማል። የመለኮት ኃይል ድንገት ታሪክ ይቀይራል። የመለኮት ኃይል ቀድሞ ያስገባል። አንድ ሰው ጮሆ እስኪ ቀድሜ እገባለሁ በል። ቀድሜ እገባለሁ። ቀኝ እጅሽን ከፍ አድርጊና ጠላቴ ሆይ ስማ በይው እስቲ። ምንም ብትፈጥን በይው እስቲ። ምንም ብትቀድመኝ በይው እስኪ። ዛሬ በሉ መለኮታዊ ኃይል ስላገኘኝ የቀደምከኝን እቀድማለሁ። በኢየሱስ ስም ትቀድማለህ። በኢየሱስ ስም ትቀድሚያለሽ። የቀደመሽን ትቀድሚያለሽ።